ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ አዲስ አበባ ከሚገኘው የኢሳት ዋናው ስቱዲዮ የሰዓቱን ዜናዎች የቅርብ ያለው ከዜናዎቹ ጋር ቅድስት አሰፋ አብሬያችሁ ቆያለሁ። የ12ኛ ክፍል ፈተና ያልወሰዱ ተማሪዎች ፈተናውን የሚወስዱበት ቀን ይፋ ተደረገ። በ2013 የጸጥታ ችግር በተከሰተባቸው አካባቢዎች የ12ኛ ክፍል ሀገር አቀፍ ፈተና ላልወሰዱ ተማሪዎች ከጥር 24 እስከ 27 ቀን 2014 ዓ.ም ፈተናው እንደሚሰጥ የትምህርት ምዘናና ፈተናዎች አገልግሎት አስታውቋል። በሁለተኛ ዙር የሚሰጠውን ፈተና 58,936 ተማሪዎች እንደሚወስዱም የአገልግሎቱ ምክትል ዋና ዳይሬክተር አቶ ተፈራ ፈይሳ ተናግረዋል። በአማራ፣ በኦሮሚያና በቤኒሻንጉል ጉሙዝ ክልል የተለያዩ ዞኖችና ወረዳዎች በጸጥታ ምክንያት ፈተና መውሰድ ያልቻሉ ተማሪዎች ፈተናውን እንደሚወስዱ አቶ ተፈራ አብራርተዋል። የመጀመሪያው ዙር የ12ኛ ክፍል ሀገር አቀፍ ፈተና ያለምንም ችግር መጠናቀቁን ያስታወሱት ዳይሬክተሩ ሁለተኛ ዙርም በሰላም እንዲጠናቀቅ የተለያዩ ስራዎች እየተሰሩ ነው ብለዋል። አሸባሪው ህወሓት በኪልበቲ ረሱ ዞን በንጹሃን ላይ እያደረሰ ያለውን ጭፍጨፋ የሚቃወም ሰልፍ በሰመራ ሎጊያ ተካሄደ። የሰመራ ሎጊያ ከተማ ነዋሪዎች አሸባሪው ህወሓት በአፋር ክልል ኪልበቲ ረሱ ዞን እየፈጸመ ያለውን የዘር ማጥፋት ጭፍጨፋ የሚያወግዝ ህዝባዊ ሰልፍ አካሂደዋል። ነዋሪዎቹ ቡድኑ በኪልበቲ ረሱ ዞን በህፃናት፣ ሴቶችና አዛውንቶች ላይ እየፈጸመ ያለውን የዘር ማጥፋት ጭፍጨፋ በማውገዝ ሰላማዊ ህዝባዊ ሰልፍ ባካሄዱበት ወቅት ድርጊቱን የሚያወግዝ መፈክር አሰምተዋል። ሰልፈኞቹ በአፋር ላይ የሚደረግ ጦርነት ይቁም፣ ጁንታው የሁሉም ኢትዮጵያዊ ጠላት ነው፣ አሸባሪው በህፃናት በሴቶችና አዛውንቶች ላይ እየፈጸመ ያለውን ግፍና ግድያ በጽኑ እናወግዛለን፣ አሸባሪው በንጹሃን ላይ እየፈጸመ ያለው እኩይ ተግባር በፍጥነት ሊያቆም ይገባል፣ አሸባሪው ህወሓት ታሪካዊ የአፋር ህዝብ ጠላት ነው የሚሉና መሰል መፈክሮችን በማሰማት የህወሓትን ቡድንን አውግዘዋል። 82ኛው የአገው ፈረሰኞች ማህበር የምስረታ በዓል በእንጅባራ ከተማ በድምቀት ተከበረ። በ32 አባላት በ1933 ዓ.ም የተመሰረተው የአገው ፈረሰኞች ማህበር ከዚያን ጊዜ ጀምሮ ለ82 ዓመታት በየዓመቱ ጥር 23 የምስረታ በዓሉን ያከብራል። በዓሉ አይሞሎ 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 እያሉ በአባቶች በሚዘመሩ የሀገር ፍቅር የጀግንነት ግጥሞች የሚደምቅ ልዩ የፈረስ ግልቢያ ትዕይንትና ውድድር የሚካሄድበት ደማቅ በዓል ነው። የአዊ ዞን መገለጫ የሆነው ፈረስ ከማህበረሰቡ ጋር ሁለንተናዊ ቁርኝት ያለው በመሆኑ ማህበሩ በብሔረሰብ አስተዳደሩ ባሉ 9 ወረዳዎችና 7 ከተማ አስተዳደሮች ከ59 ሺህ በላይ አባላት አሉት። በበዓሉ ላይ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለና የክልሉ ምክር ቤት አፈ ጉባኤ ፋንቱ ተስፋዬን ጨምሮ የፌዴራልና የክልል ከፍተኛ አመራሮች፣ አንጋፋ የጥበብ ባለሙያዎች ከእንጅባራ ከተማ ፈረሰኞች በተገኙበት ተከብሯል። በአዲስ አበባ ዙሪያ የሚገኝ የሰራዊት ክፍል በስራ አፈጻጸማቸው ውጤታማ ለሆኑና የቆይታ ጊዜያቸውን ለሸፈኑ መስመራዊና ከፍተኛ መኮንኖች የማዕረግ እድገት ሰጠ። የሰራዊት ክፍሉ አዛዥ ብርጋዴር ጀነራል ጌታሁን ካሳዬ ከአንድ ማዕረግ ወደ ሌላኛው ማዕረግ እድገት ስትሻገሩ ድርብ ኃላፊነትን እየተቀበላችሁ መሆኑን አውቃችሁ ለምትመሩት ክፍል ምሳሌ በመሆን የአመራር ሚናችሁን በቁርጠኝነት መወጣት ይጠበቅባችኋል ብለዋል። በዕለቱ ከተሾሙት መካከል ሻለቃ አሰፌ ጉብሳና መቶ አለቃ ዶሻ ዶላ በሰጡት አስተያየት በዛሬው ዕለት ያገኘነው የማዕረግ እድገት ከህዝብና መንግስት ለተጣለብን ትልቅ ሀገራዊ አደራ በታማኝነትና በቁርጠኝነት እንድናገለግል ይበልጥ ያነሳሳናል ሲሉ መናገራቸውን ከመከላከያ ሰራዊት ማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። የተገኘውን ድል ለማስቀጠልና ኢትዮጵያን ከማንኛውም ወራሪ ኃይል ለመከላከል ወጣቶች መከላከያ ሰራዊትን እንዲቀላቀሉ የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ይርጋ ሲሳይ ጥሪ አቀረቡ። የደቡብ ጎንደር ዞን ጤና መምሪያ በህልውና ዘመቻው በጋይንት፣ በጋሸና፣ በደላንታ፣ በላሊበላና በዋግ ኽምራ ግንባር ከወገን ጦር ጎን በመሰለፍ ለተፋለሙ የአምቡላንስ ሾፌሮች፣ የጤና ባለሙያዎችና አመራሮች፣ ለመከላከያ አመራሮችም አጋር አካላት የእውቅናና የምስጋና መርሃ ግብር አካሂዷል። በዚህም በህልውና ማስከበር ዘመቻው በግንባር ለተፋለሙ ጀግኖች ሜዳሊያ፣ የምስክር ወረቀትና ልዩ ሽልማት በመስጠት አመስግኗል። በእውቅናና ምስጋና ስነ ስርዓቱ የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ይርጋ ሲሳይ፣ ወራሪው የትግራይ ቡድን ኢትዮጵያን ለማፍረስና አማራን አንገት ለማስደፋት ቢሞክርም ተደምስሶና ተበታትኖ እንዲመለስ በማድረግ የአባቶቻችሁን ታሪክ ስለደገማችሁ እንኳን ደስ አላችሁ ብለዋል። ዋና አስተዳዳሪው ጦርነቱ አልተጠናቀቀምና ከእስካሁኑ የበለጠ በመደራጀት ያገኘነውን ድልና ክብር ለማስጠበቅና ለማስቀጠል ወጣቶች የመከላከያ ተቋምን እንዲቀላቀሉም ጥሪ አቅርበዋል። በምስጋና ስነ ስርዓቱ የ501ኛ ኮር ዘመቻ ቀጠና መሪ ሌተናል ኮሎኔል ተክሌ አጋና የ501ኛ ኮር ጤና ኃላፊ ኮሎኔል ምህረቴ ደሳለኝ በጦር ግንባሩ የደቡብ ጎንደር ሕዝብ ለወገን ጦር ያበረከተው አስተዋጽኦ በታሪክ የሚዘከር ነው በማለት በመከላከያ ሰራዊቱ ስም አመስግነዋል። የአምቡላንስ ሾፌሮችና የሕክምና ባለሙያዎች ከመከላከያ ጎን በመሆን ባደረጋችሁ ተጋድሎ ሕዝብ ኮርቶባችኋል ያሉት የዞኑ ምክትል አስተዳዳሪና የኢንቨስትመንት መምሪያ ኃላፊ አቶ ጥላሁን ደጀን በቀጣይም ኢትዮጵያን በታላቅነቷ ለማስቀጠል በሚደረገው ርብርብ ተሸላሚዎች በጤና ልማቱም ጀግንነታቸውን እንዲያስመሰክሩ ማሳሰባቸውን የዘገበው የደቡብ ጎንደር ኮሚኒኬሽን ነው። ለሽብርተኛው ሸኔ የጦር መሳሪያዎችን በህገወጥ መንገድ ሊያደርሱ የነበሩ 3 ተጠርጣሪዎች ተያዙ። መነሻቸውን ከአማራ ክልል ደቡብ ወሎ ዞን ደሴ ከተማ ያደረጉ በቁጥር 3 የሚሆኑ ህገወጥ የጦር መሳሪያ አዘዋዋሪዎች በኮድ 4 አማ 03746 በሆነ FSR የጭነት ተሽከርካሪ ላይ ሻግ በመስራት 260 የጥይት ማስቀመጫዎችን በመስራት ነው እንቅስቃሴ የጀመሩት። አዘዋዋሪዎቹ ባዘጋጇቸው ሻጎች ውስጥ 20630 የሚሆን የብሬን ጥይትና አንድ ስናይፐር ከነመነጽሩ በማድረግ አዲስ አበባ ከተማ በማስገባት ወደ ኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን በመውሰድ ለኦነግ ሸኔ የሽብር ቡድን ለማቀበል በዝግጅት ላይ ያሉ እጅ ከፍንጅ መያዛቸው ታውቋል። የብሔራዊ መረጃና ደህንነት አገልግሎትና የአዲስ አበባ ፖሊስ ኮሚሽን ባደረጉት ጥብቅ ክትትል አዘዋዋሪዎቹ ከነጦር መሳሪያቸው በቁጥጥር ስር እንዲውሉ መደረጉን የታመኑ ምንጮች ነገሩኝ ብሎ የዘገበው ኢብኮ ነው። ኢትዮጵያ በተለያየ መልኩ የተቃጣባትን የውጭ ጣልቃ ገብነትና ጫናን በሚገባ መመከቷና አይበገሬ ሆና መገኘቷ የፓን አፍሪካኒዝም አስተሳሰብ መልሶ እንዲያንሰራራ እንዳደረገው የፖለቲካል ሳይንስ ምሁር ፕሮፌሰር ካሳሁን ብርሃኑ ተናገሩ። በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ ምሁር ፕሮፌሰር ካሳሁን ብርሃኑ እንደገለጹት ብሔራዊ ነጻነት፣ ሉዓላዊነትና በሀገር ውስጥ ጉዳይ ጣልቃ ያለመግባት የማይታለፉ የዓለም አቀፍ ግንኙነት ቀይ መስመሮች ሆነው እንዲቀጥሉ ኢትዮጵያ በጽናት እየታገለች ነው ብለዋል። ኢትዮጵያ ከቀድሞ ጀምሮ ሉዓላዊነቷን የማታስደፍርና ለጥቁር ሕዝቦች ነጻነትም ስትሟገት የቆየች ሀገር ናት ያሉት ፕሮፌሰሩ ዘንድሮም በተለያየ መልኩ የገጠሟትን የውጭ ተጽዕኖና የውስጥ አፍራሽ እንቅስቃሴዎችን በጽናት በመታገል ላይ እንደሆነች ጠቁመዋል። ሁኔታዎችን ለማለሳለስ ብለን አንዷ ላይ እንኳን ሸብረክ ካልን ብዙ መዘዞችን ያስከትላል። ሀገሪቱ አሁንም አዲሱን የቄሳራዊ ስርዓት ዝንባሌን በጽናት መታገልና መቋቋም አለባት ያሉት ፕሮፌሰሩ በእነዚህ ጉዳዮች ላይ ጸንቶ በመቆም በሌሎች መለስተኛ ጉዳዮች ላይ መመካከር ይቻላል ብለዋል። ነገር ግን ግልጽ የሆነ ቀይ መስመር መቀመጥ አለበትም ብለዋል። እነዚህ ቀይ መስመሮች እንዳይታለፉም የኢትዮጵያ ሕዝብና መንግስት ትግል በማድረግ ላይ ይገኛሉ ሲሉም አክለዋል። ሀገሪቱ በአሁኑ ወቅት የውጭ ጣልቃ ገብነትንና ጫናን በሚገባ እየመከተች ቢሆንም ወደፊት ተጠናክሮ መቀጠል ይገባዋል ያሉት ፕሮፌሰሩ የህብረተሰቡን አንድነት ለመከፋፈል አጀንዳ የሚወረውሩትና ሽኩቻ የሚፈጥሩትን በማስታገስ የሀገሪቱን አንድነት ማስጠበቅ እንደሚያስፈልግም ተናግረዋል። ምዕራባውያን ከጥንት ጀምሮ በአፍሪካ ሀገራት ላይ ጣልቃ ገብተው የአፍሪካውያንን ሕይወት ቢያመሰቃቅሉም ኢትዮጵያ አስፈላጊውን መስዋዕትነት ከፍላ ነፃነቷን አስጠብቃለች። ምዕራባውያኑ በሀገራችን ኢትዮጵያዊ ብሔርተኝነትን የሚያቀነቅን አስተዳደር ከተቋቋመ ወዲህ ለእነሱ የእጅ አዙር ብዝበዛ የሚመች ሁኔታ ስላልተፈጠረላቸው ጫና ሲፈጥሩ ቆይተዋል ብለዋል። በተቻለ መጠን የለመዱትን ፈቃድ ፈጻሚ መንግስት ለማስቀጠል ካልሆነም ደግሞ ያለውን ለዓላማቸው ተገዥና ተላላኪ አስተዳደር ለመፍጠር ጥረዋል። የአሁኑን ጣልቃ ገብነት ልዩ የሚያደርገው የግል ወዳጅነት ላይም ጭምር የተመሰረተ መሆኑን አመላክተዋል። ኢትዮጵያ በዋና ዋና ጉዳዮች ላይ በአቋሟ ጸንታ በመቆየቷ እዚህ ደረጃ ደርሳለች ያሉት ፕሮፌሰሩ ጉዳዩ የፓን አፍሪካኒዝም ዝንባሌ እየጫረ ነው። በዓለም አቀፍ ግንኙነትም እውነቱን ለዓለም ማሳወቅ፣ መከራከርና መደራደር የወደፊት አቅጣጫ ሆነው መቀጠል አለባቸው ሲሉም የተናገሩት ለኢትዮጵያ ፕሬስ ድርጅት ነው።
የወደሙ የጤናና የትምህርት ተቋማት በመልሶ ማቋቋሙ ስራ ቅድሚያ ሊሰጣቸው እንደሚገባ ተገለጸ። በአሸባሪ ቡድን ከወደሙ ተቋማት መካከል መሰረታዊ የሆኑት የጤናና የትምህርት ተቋማት በመልሶ ማቋቋሙ ስራ ቅድሚያ ሊሰጣቸው እንደሚገባ በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ገልጿል። የቋሚ ኮሚቴው አባላት በአሸባሪው ቡድን በተጎዱት የሰሜን ሸዋ፣ የደቡብ ወሎና የሰሜን ወሎ ከተሞች በመስክ ምልከታ አድርገዋል። የቋሚ ኮሚቴው ሰብሳቢ ዶክተር ዲማ ነገዎ በጎበኟቸው አካባቢዎች የደረሰው ጉዳት ከገመቱት በላይ እንደሆነ ገልጸው የደረሰው ውድመት የአሸባሪውን ቡድን ባህሪ የሚገልጽ ነው ብለዋል። በመልሶ ማቋቋም ስራውም መሰረታዊ የሆኑት የጤናና የትምህርት ተቋማት ቅድሚያ ሊያገኙ እንደሚገባም ነው ዶክተር ዲማ የጠቆሙት። የቋሚ ኮሚቴው አባላት በወልዲያና ደሴ ከተሞች የደረሰውን ውድመት ተዘዋውረው የተመለከቱ ሲሆን በተለይም በደሴ ሪፈራል ሆስፒታል፣ ወሎ ዩኒቨርሲቲ፣ ቆጤ ሁለተኛ ደረጃ ትምህርት ቤትና በደሴ የእጽዋት ማራቢያ ማዕከል tissue culture ላይ የደረሰው ዘረፋና ውድመት ከፍተኛ መሆኑን መመልከት መቻላቸው ተገልጿል። በደሴ ከተማ 17.1 ቢሊዮን ብር የሚገመት ዘረፋና ውድመት መድረሱን የከተማዋ ከንቲባ አቶ አበበ ገብረ መስቀል ከቋሚ ኮሚቴው ጋር በነበራቸው ውይይት ገልጸዋል። የፌዴራልና የክልል መንግስታት እንዲሁም የተለያዩ ለጋሾች አበረታች ድጋፍ እያደረጉ ቢሆንም የደረሰው ጉዳት ከፍተኛ በመሆኑ ቋሚ ኮሚቴው ተገቢውን ክትትልና ድጋፍ እንዲያደርግላቸው ነው ከንቲባው የጠየቁት። የቋሚ ኮሚቴው ሰብሳቢ ዶክተር ዲማ ነገዎ ችግሩ ሀገራዊ እንደመሆኑ ሀገራዊ መፍትሄ እንደሚያስፈልገው ጠቁመው አካባቢው ከቀድሞ የተሻለ እንዲቋቋም ከሚመለከታቸው አካላት ጋር በመነጋገር እንሰራለን ብለዋል። ቋሚ ኮሚቴው በቀጣይም በአፋር ክልል በተመሳሳይ ምልከታ እንደሚያደርግ ከተወካዮች ምክር ቤት የተገኘው መረጃ ያመለክታል። ዘላቂ ሰላምን ለማረጋገጥ የሰላም ጠንቅ የሆኑ አመለካከቶችንና አሰራሮችን ማረም ያስፈልጋል ሲሉ አቶ ታዬ ደንደአ ገለጹ። የሰላም ሚኒስቴር የሰላም ግንባታና ብሔራዊ መግባባት ዘርፍ ሚኒስቴር ዴኤታ አቶ ታዬ ደንደአ እንደተናገሩት ስለ ሰላም ጠንክሮ በመስራት እንጂ ሰላም ስለተፈለገ አይመጣም ብለዋል። ሰላም ለማምጣት የሰላም ጠንቅ የሆኑ ሀሳቦችን፣ አመለካከቶችንና አሰራሮችን ማጥፋት ያስፈልጋል ያሉት አቶ ታዬ በምትኩ ለሰላም በጎ አስተዋጽኦ ያላቸውን አደረጃጀቶችን ማጎልበት ያስፈልጋል ብለዋል። የኢትዮጵያ የሰላም ፖሊሲ መነሻ ያሉን ማህበራዊ ሀብቶችና ሕዝባችን ለረዥም ጊዜ ያካበቱት ልምድ መሆኑን አቶ ታዬ አክለው ገልጸዋል። ተመልካቾቻችን፣ ከኢሳት አዲስ አበባ ዋናው ስቱዲዮ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ቅድስት አሰፋ ነበርኩ። ጤና ይስጥልኝ።